ወንጌል ምዕራፍ 18ን እናወጣለን። ሉቃስ 18 ከ1 እስከ 8 እንደዚህ ይላል። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይችን መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ ዓመፀኛውን ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹት ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ፣ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ሰዓት ዘላለማዊና ቅዱስ የሆነውን ቅዱስ ቃልህን ከፍተናልና መንፈስህ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ብለሃል። ስለዚህ አስተምረን ጌታ እግዚአብሔር ሆይ፣ ተናገረን። በጸሎት እንድንበረታ አቅምን ስጠን። ፍርድ ከአንተ ፊት ለምንጠይቅበት ጉዳይ ፈጥነህ ስለምትፈርድ ጌታ ሆይ እናመሰግንሃለን። በነገር ሁሉ ስምህ ይባረክ። በጌታ በክርስቶስ ኢየሱስ ስም አሜን፣ አሜን። እንቀመጣለን። ዛሬ የማካፍላችሁ በእነዚህ ጥቂት ጊዜያት ጀምሮ እግዚአብሔር ለራሴ የሚናገረኝን ነገር ነው። ምክንያቱም አንዳንድ ጊዜ እኛ ራሳችን የምናልፍበት መንገድ ለሌሎችም እግዚአብሔር በዚያ ውስጥ የራሳችን ሕይወት ለሌሎችም እንድናካፍለው ያደርጋል። ስለዚህ ለዚህ ነው በዚህ ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስ በምሳሌ ስለ ጸሎት ለደቀ መዛሙርቱ ያስተምራቸዋል። ጸሎት አስፈላጊ እንደሆነ፣ ጸሎት እግዚአብሔር ለልጆቹ የሰጠው እድል privilege እንደሆነ፣ እግዚአብሔር ከሰጠን ጥቂት privilege ኦች መካከል አንዱና ዋነኛው ነገር ምንድን ነው? ጸሎት ነው። ጸሎት ከእግዚአብሔር ጋር የምንገናኝበት፣ በእኛና በእግዚአብሔር መካከል ቻናሉ የሚከፈትበት፣ የምንነካካበት ስፍራ እና ቦታ ቢኖር ጸሎት ነው። ይህ ጸሎት ግን ሁል ጊዜ እግዚአብሔር እንድንጸልይ እግዚአብሔር ይፈልጋል። ነገር ግን ጸሎትን ማን ይክዳል? ጸሎትስ አስፈላጊ አይደለም ብሎ ማ ከኛ መካከል ይህንስ ማለት ይችላል? ጸሎት በእኛ መካከል ብቻ አይደለም። ማንም ሃይማኖት ያለው ሁሉ ለሚያመልከውና ለሚሰግድለት አምላክ ይጸልያል። ጸሎት አስፈላጊነቱን እናውቃለን። ነገር ግን በእኛ መካከል ያለው ችግሩ ጸሎት ምን እናደርጋለን? ለተወሰነ ጊዜ ከሄድን በኋላ ግን የጸሎት ጉልበታችንና አቅማችን ከተወሰነ ጊዜ በኋላ መድከም ይጀምራል። የሚደክምበት ብዙ አይነቶች ምክንያቶች ስላሉ ነው። እዚህ ላይ ጌታ ኢየሱስ ክርስቶስ ይዘረዝራቸዋል። ነገር ግን ሳናቋርጥ መጸለይ እንዳለብን፣ ሳንታክት መጸለይ እንዳለብን፣ እስከ መጨረሻው መሄድ እንዳለብን የእግዚአብሔር ቃል ይናገራል። ስለዚህ ይህንን ለማሳሰብ ነው ጌታ ኢየሱስ ክርስቶስ ይህንን ክፍል የሚናገረው። በምንም ሁኔታ ጸሎት አያስፈልግም ልንል አንችልም። እኛም ራሳችን እናምናለን። ሰይጣንም በዛ ሊያታልለን አይችልም። ስጋችንም ያንን ያምናል። ነገር ግን ተግቶ መጸለይና ሳያቋርጡ መጸለይ ግን የተለየ ነገር ነው። እዛ ላይ ነው ወገባችን የሚያዘው። እዛ ላይ ነው አቅማችን challenge የሚደረገው። ለዚህ ነው አጥብቀን እንድንጸልይ፣ ደግሞ ካልጸለይነ መሆን የሚገባው ነገር መሆን እንደማይችል እግዚአብሔር ቃል ይናገራል። ለዚህ ነው ጌታ ኢየሱስ ክርስቶስ ይቺን ምሳሌ አድርጎ የተናገረው። በቁጥር 1 ላይ ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። በምሳሌ ነገራቸው። ሳይታክቱ፣ ጸሎት ያታክታል። የሚያታክትበት ምክንያት ስላለው ነው። ምክንያቱም ብዙ ጊዜ የሚታክተው መንፈሳችን ሳይሆን ስጋችን ነው የሚታክተው። አያችሁ፣ ሰው ሁል ጊዜ ምንድን ነው? መንፈስ ነው፣ ስጋ ነው፣ ነፍስ ነው። ሁለንተናችን ከእግዚአብሔር ጋር ንክኪ የምናደርገው በስጋችን አይደለም፣ በመንፈሳችን ነው።
እግዚአብሔር ቃል ሲናገር መንፈስ ተዘጋጅታለች፣ ስጋ ግን ምንድን ነው ይላል? ደካማ ነው ይላል። ሁል ጊዜ የኔና የእናንተ መንፈስ ብሩህ ነው። የኔና የእናንተ መንፈስ ከእግዚአብሔር ጋር ተራክቦ ለማድረግ የተዘጋጀ ነው። ግን ስጋችን ይታክታል ቶሎ። አያችሁ፣ ስጋችን dominate በሚያደርግበት ጊዜ መንፈሳችን ምን ሆነ? ያ የበራው ማብራት መደብዘዝ ይጀምራል። ስለዚህ ሳይታክቱ እንዲጸልዩ ነገራቸው። ስለ መንፈሳቸው አይደለም፣ ስለ ስጋቸው ነው። ስጋቸው ምን መሆን አለበት? ለመንፈሳቸው ተገዝቶ መጸለይ አለባቸው። አንዳንድ ጊዜ ጸለይን ጸለይን የጸለይነው ነገር ማየት ሳንችል ስንቀር ምን መሆን እንጀምራለን? እንታክታለን። የምናየው ደግሞ መንፈሳችን አይደለም፣ በስጋችን ነው። የጸለይነው ጸሎት ሲመለስ፣ አንድ ነገር ለምነን ሲመለስ፣ ሁሌ የምናየው በመንፈሳችን አይደለም፣ በስጋችን ነው። እግዚአብሔር ገንዘብ እንዲሰጠን ብዙ ለምነነው ከሆነ ያን ሲመልስ፣ የታመመ ሰው እንዲፈወስ ጠይቀን ከሆነ ሲፈወስ የምናየው መንፈሳችን አይደለም፣ ስጋችን ነው የሚያየው። እግዚአብሔር ከተለያየ ወጥመድና ችግር ውስጥ ገብተን እንዲያወጣን ጸልየን ከሆነ ያንን ሲያደርግ መንፈሳችን አይደለም የሚያየው፣ ስጋችን ነው። ግን ጸልየንም ባይመለስም መንፈሳችን ግን ሁል ጊዜ ከእግዚአብሔር ጋር የሚያደርገው ግንኙነት አለ። ስለዚህ ጸሎት ሳይታክቱ እንዲጸልዩ ነገራቸው። ታዲያ የዚህን ምሳሌ ሲያመጣ ሁለት ምሳሌ ነው። አንደኛውም እዚህ ላይ ሲናገር ምን ይላል? በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። እስቲ አስቡት ይሄንን ቃል። እግዚአብሔርን ምንም አይል የማይፈራ፣ ሰውን ደግሞ ምንም አይል የማያፍር፣ በጣም extreme የሆነ ሰው ነው። ይሄ ሰው ተመልከቱት። በጣም extreme የሆነ ሰው ነው። ሰው እግዚአብሔርን ከፈራ እና ሰው ባያፍር ገደብ አለው። አያችሁ፣ መቼም እግዚአብሔርን የሚፈራ ሰው ሰውን ሁሌ የሚያከብር ሰው ነው። ነገር ግን ሰውን የሚያከብር ሰው ሁሌ እግዚአብሔርን ይፈራል ማለት አይደለም። ግን at least በዚህ ዓለም ላይ ስንመለከት እግዚአብሔርን የማይፈሩ ብዙ ሰዎች አሉ። ግን ለሰው ግን ለ humanity ግን ጥሩ አካሄድ ያላቸው ሰዎች አሉ። በዓለም ላይ ጥሩ ነገር የሚያደርጉ ሰዎች አሉ። ለሰው የሚኖሩ ሰዎች አሉ። ይህ ሰውዬ ግን ከሁለቱም extreme ሰው፣ እግዚአብሔርንም ምን አይልም አይፈራም፣ ሰውንም ምን አይልም አያፍርም። ማን አለብኝ የሚል እግዚአብሔር ከእንዲህ አይነት ሰው ጋር አይግጠማችሁ። ምንም በቃ ምንም challenge ልታደርጉት የምትችሉ ሰው አይደለም። እንዲህ አይነት ሰው ይላል። እንዲህ አይነት ዳኛ ነበረ። እሱ ነው ያንን ዳኝነት መስጠት የሚችል ይልና የሁለተኛይቱን ሴት ደግሞ ያመጣና ምን ይላል? አንዲት መበለት ድሃ ነበረች። ይቺ ሴት ምን ትላለች? ሁል ጊዜ እዛው ቁጥር 3 ላይ በዚች ከተማ አንዲት መበለት ነበረች፣ ወደ እርሱ እየመጣች ከባላጋራዬ ጋራ ምን በለልኝ ፍረድልኝ ትለው ነበረ። ሁል ጊዜ እየመጣች ምን ትላለች? ፍረድልኝ፣ አንተ ነህ ይህንን ፍርድ መስጠት የምትችል፣ በዛ position ላይ የተቀመጥክ ያለውን ችግር ልታስቆም የምትችል አንተ ብቻ ነህ። ስለዚህም ዛሬም መጥታ ፍረድልኝ፣ ነገም መጥታ ፍረድልኝ፣ ባገኘችው እድል ሁሉ መጥታ ፍረድልኝ። ይህ ሰው እግዚአብሔርን አይፈራ፣ ሰው አያፍር። ምንድን ነው በእኛ ሀገር አንድ አባባል አለ። ሰው ምንድን ነው የሚባለው? ሰው ጤፉ። በቃ ጤፍ ታውቃላችሁ። አንዲት ጤፍ ቅንጣት ጤፍ ሚዛን ትገባለች? Insignificant። እና በቃ ምንም አልወደድም። እሱም ደግሞ extreme፣ እሷም extreme። እሷ ደግሞ በየማለዳው እየመጣች ባገኘችው እድል ሁሉ ፍረድልኝ፣ ፍረድልኝ ትላለች። እኔ በጣም ገረመኝ። እኔ ራሴ አስበው ነበር። ምን አይነት ትጋት ነው? ምን አይነት ጩኸት ነው? ከምን ይሆን ፍረድልኝ የምትለው? አላስተኛት ያለ ጉዳይ አለ። ወገኖቼ፣ እኔና እናንተ እግዚአብሔርን ፍረድልን የምንለው ብዙ ነገር አለ፣ ታውቃላችሁ። ምን ይሆን ፍረድልን የምንለው? እኔ ስለምንም አይደለም። አንዳንድ እኔ እግዚአብሔርን ፍረድልኝ የምለው ብዙ ነገር አለኝ። በእውነት እኮ የምላችሁ ምንድን ነው ብላችሁ ብትሉ በእኔና በእግዚአብሔር መካከል ነው። በራሴ ላይ ያለ ጉዳይ ነው። እግዚአብሔር ሆይ ከዚህ ነገሬ አትገላግለኝም ወይ? አትፈርድልኝም ወይ? አቅም አትሰጠኝም ወይ? አታስችለኝም ወይ? ጉልበት አትሆነኝም ወይ? ብትፈልጉ ብዙ አይነት ነገር አለ። ስንፍና በሉት፣ አለማመን በሉት፣ ጥርጥር በሉት። ጳውሎስ እኮ ሲናገር የምወደውን ምን አልልም አላደርግም። የማልወደውን ሳደርግ እገኛለሁ። እረ እግዚአብሔር ወይ ምን በልልኝ፣ ፍረድልኝ፣ አቅም ስጠኝ፣ ይህን ነገር ዘልየው መሄድ እንድችል። አንተን ማክበር ወዳለሁ፣ ግን ራሴን ባልሆነ ጉዳይ መልሼ እንደገና እዛው አገኘዋለሁ። ደፍ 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 እነሳለሁ፣ ተመልሼ እንደገና ወደ ኋላ ስሄድ አያለሁ። ሁለት እርምጃ፣ ሶስት እርምጃ ወደ ኋላ፣ አራት እርምጃ ወደ ፊት፣ አምስት እርምጃ ወደ ኋላ፣ እዛው እዛው ስረግጥ አያለሁ። ኧረ ፍረድልኝ። የላችሁ የላችሁም። ከሌላችሁ ገና ናችሁ ማለት ነው። እኔ ግን አለ ፍረድልኝ ብለው ስለምንም አይደለም፣ ፍረድልኝ፣ ከዚህ ድካሜ ፍረድልኝ እግዚአብሔር ሆይ። ያንተ እጅ ናት መታ የምትነካው፣ ያንተ እጅ ናት መታ ልዩ ሰው የምታረገው፣ ያንተ እጅ ናት እግዚአብሔር ሆይ ከተለያየ ነገር ሁሉ ነፃ የምታወጣው። ማንም ይህንን እንቆቅልሽ ሊፈታው አይችልም። እግዚአብሔር ሆይ አንተው ራስህ ፍረድልኝ። እቺ ሴት አንድ ጉዳይ አላት። ጉዳዩ አልተገለጠም ምን እንደሆነ፣ ግን ፍረድልኝ የምትለዋል። አያችሁ፣ አሁን ቅድም እንዳልኩት ነው። ትርሲት መሸነፍ አትወድም አለ እግዚአብሔር እኮ ነው ያለው። እና አንዳንድ ጊዜ አንዳንድ ጸሎቷን አንዳንድ እሰማዋለሁ። በዚህ በአሁን በምታልፍ ባለፈችበት ሻወር ውስጥ እየወሰደች አንዳንድ ቀን ትጮኻለች እንደ እብድ እና ምን ትላለች? እኔ ማለፍ ወድጃለሁ፣ ፈልጌያለሁ፣ እግዚአብሔር ሆይ ወድጃለሁ ልታሳልፈኝ። እና ምን አይነት ጸሎት ነው? ወድጃለሁ እኮ ነው። በቃ እኔ ወድጃለሁ፣ ፈልጌያለሁ፣ ማለፍ አለብኝ። ምን አይነት ጸሎት! እና እኔ ያስቀኛል። You see፣ ምን እኮ ነው መሰላችሁ? በቃ ፍረድልኝ እኮ ነው። ፍረድልኝ፣ ፍረድልኝ፣ ቢሆንም ባይሆንም ፍረድልኝ፣ አንተ ዘንበል በል ነው ነገሩ። አንዳንድ ጊዜ ግን ምን እናደርጋለን? We just give up። ምን እንላለን? በቃ ሊሆን ያለው ይሆናል፣ ሊመጣም ያለው ይመጣል። እግዚአብሔርም ፍረድ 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 ብሎ አልፈረደም። እኔም ደግሞ ላደርገው አልችልም። ስለዚህ ተስማምቼው እኖራለሁ። ይቺ ሴት ግን ጠዋትም መታ ፍረድ፣ ነገም መታ ፍረድ፣ ፍረድልኝ ትለዋለች። ይሄ ሰው ደግሞ ምን አይልም፣ ከምንም notice አያደርጋት። እሷም ደግሞ ትለዋለች። መጨረሻ ላይ ይላል ይሄ ሰው ምን አለ ይላል፣ እግዚአብሔርንም ምን በል ባልፈራ ሰውንም ባላፍር ይህቺ ሴት ምን አደረገችኝ? አታከተችኝ፣ አሰለቸችኝ። ስለዚህ ምን አድርግ፣ ከፊቴ እንድትወጣ ከፊቴ እንድትወገድ የምትለውን ነገር አድርጌላት ባባራት ይሻላል። ከቅንነት አይደለም፣ ከራሱ የተነሳ ከምሬት የተነሳ ምን አደረጋች ይላል፣ ፈረደችለት፣ ፈረደላት። ጌታ ኢየሱስ ክርስቶስ ሁለቱን extreme የሆኑ ሰዎችን አምጥቶ ይናገራል። Give up ማድረግ ቢያስፈልግ ይቺ ሴት ናት give up ማድረግ ያለባት። አንደኛ መበለት ናት። ታውቃላችሁ፣ በራሱ በማንነቷ ብቻ ብዙ ፈተና አለባት። አንደኛ በእስራኤል ዘመን ስታውቁ፣ በዚህ ዘመን ሲናገር፣ በዛ ዘመን ሴት ሁል ጊዜ እንደ ምንድን ነው የሚታየው? እንደ ሁለተኛ፣ እንደ በቃ second class citizen ነው። አይሁዶች ሁሌ ከሚጸልዩበት ነገር አንዱ እሱ ነው። አይደለም እንዴ? ጠዋት ተነስተው እግዚአብሔርን የሚባርኩበት ነገር ምንድን ነው? አይሁድ ስላደረግከኝ አመሰግንሃለሁ፣ ደግሞ ወንድ ስላደረግከኝ፣ እንኳን ሴት ስላላደረግከኝ አመሰግንሃለሁ። ደንበኛ ጸሎታቸው ነው ይሄ። አያችሁ፣ እንኳን ሴት አላደረግከኝ ብለው እግዚአብሔርን ይባርካሉ። ስለዚህ ሴት ማለት ምንድን ነው? ሁለተኛ ቦታ ያለው ነው። ተመልከቱ፣ ራሱ እኮ ብዙ odd አለ። ሴትየዋ እኮ ምንም በቃ insignificant ሊያደርጋት የሚችል፣ ጌታ እኮ ይህን ምሳሌ ነው የሚናገረው። ያንን overcome ማድረግ ይቻላል የሚጸልይ ሰው ነው የሚለው እኮ እግዚአብሔር። ስለዚህ ፍረድልኝ። ሁለተኛ ነገር ምንድናት? መበለት ናት። መበለት አብሯት የሚቆም ሰው የለም። ወይ ባሏ ሙቷል፣ ምንም በቃ ለሷ አብሯት የሚቆም ሰው የለም። አያችሁ፣ አብሯት የሚቆም ወንድ የለም። ሁል ጊዜ የሚሰማት ነገር አለ፣ ባዶነት አለ። አያችሁ፣ ሶስተኛ መበለት ከመሆኗ የተነሳ ምናልባት ለእሷ ጠበቃ መቅጠር አትችል፣ ገንዘብም ላይኖራት ይችላል። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ስለ ጌታ ኢየሱስ ክርስቶስ እግዚአብሔር ምን ይላል? ለመበለቲቷ ዳኛ፣ ለድሃ አደጎች እግዚአብሔር ምንድን ነው ይላል? አባት ነው ይላል። አያችሁ፣ አባት ለሌላቸው ለድሃ አደጎች ማለት ነው፣ orphan ለሆኑ ለእነሱ እግዚአብሔር ምንድን ነው? አባት ነው። ለመበለቲቷ ደግሞ ማን ነው? እሱ ዳኛ ነው። እግዚአብሔር ቀናል። ምክንያቱም ሚዛኑ ያገደለባት ሴት ናትና ለእሷ እሱ ራሱ መጥቶ ምን ያደርጋል? ወደ ሚዛኑ ወደ እሷ ያደላል እግዚአብሔር።
ይቺ ሴት ብዙ odd አላት፣ ግን ሆኖም እዚህ ደግሞ አመፀኛ ዳኛ ፊት ነው ያለችው። ስለዚህ በጠዋት በማታ የመጣች ፍረድ፣ ፍረድ፣ ፍረድ ትለዋለች። ጌታ ኢየሱስ ክርስቶስ ይህን ከተናገረ በኋላ ቀጠል አድርጎ ቁጥር 4 ላይ፣ ቁጥር 6 ላይ ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። ይቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታክተኝ እፈርድላታለሁ። አመፀኛው ዳኛ በጽድቅ ሳይሆን ለመበለቲቷ ከንዝነዛዋና ከጭቅጨቃዋ የተነሳ ፈረደላት። በጽድቅ አይደለም። ድሮ እኛ ልጆች እያለን፣ አሁን ትዝ ስላለኝ ነው። ከእህቶቼ መካከል አንደኛዋ እዚህ የለችም፣ ዲሲ ናት ያለችው እና sensitive ናት እና እናቴን በቃ አንድ ነገር ከፈለገች መግቢያ መውጫ ነው የምታሳጣት። በቃ ንዝንዝ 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 በቃ ምንም በቃ አትለቃትም። እና ብዙ ጊዜ ያውልሽ ምናምን ብላ የምትለው ደስ ብሏት ሳይሆን ከምኑ አለመገላገል ነው፣ ከንዝነዛው አለመገላገል። እንደው ይቺ ከጀመረች በቃ አትለቀኝም፣ በቃ አትለቀኝም ብላ ነው እንኪ ብላ የምትላት። አያችሁ፣ እንጂ ምንም ብላ አይደለም። ወዳ ደስ ብሏት ይገባታል ብላ በቃ ንዝነዝ። ይሄም ዳኛ ምንድን ነው? ከንዝነዛው የተነሳ፣ እች ሴት ከንዝነዛው የተነሳ ዳኛው ምን አደረገላት ይላል? ፈረደላት። እንግዲህ ጌታ ኢየሱስ ክርስቶስ ቁጥር 6 ላይ እግዚአብሔር እንኪያስ ቀንና ሌሊት፣ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሳቸው ምርጦች አይፈርድላቸውምን? አይፈርድላቸውም? እላችኋለሁ ፈጥኖ ይፈርድላቸዋል። ተመልከቱ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት፣ ራሱን እኮ ከማን ነው ጌታ ያደረገው? ከአመፀኛው ዳኛ ጋር አድርጎ ነው የሚያወዳድረው ጌታ። አመፀኛው ዳኛ በዚህ ከፈረደ፣ እንኪያስ እግዚአብሔር ቀንና ሌት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ በእርግጥ ይፈርድላቸዋል። እግዚአብሔር ይፈርድልኛል በሉ እስቲ። ይፈርድልኛል። እግዚአብሔር ይፈርድልኛል። አያችሁ፣ አመፀኛውን ዳኛ ከፈረደ እግዚአብሔር ለሱ ምርጦችማ እንዴት እግዚአብሔር አይፈርድላቸውም? በዚች በአመፀኛው ተውት፣ እግዚአብሔርና አመፀኛውን ተውና በመበለቲቷና በእኛ መካከል ያለው ግንኙነት፣ በእግዚአብሔርና በአመፀኛው መካከል ያለው ልዩነት ተመልከቱት። አንድ አምስት ስድስት ሀሳቦች ላካፍላችሁ ለራሴ የተረዳሁት። አንደኛ፣ ይቺ መበለት ከአመፀኛው ዳኛ ጋር የሚያገናኛት ምንም ነገር የለም። ያላት ምንድን ነው? እሱ ዳኛ ነው፣ እሷ ችግር አላት። ከባላጋራዬ ፍረድልኝ። በቃ ይኸው ነው። ምንም የሚያገናኛት ነገር የለም። ዛሬም እንግዳ ናት ወደ እሱ ፊት፣ ነገም እንግዳ ናት። እኔና እናንተ ግን ወደ ጌታ ስንመጣ እዚህ ላይ ምን እንደሚል ታውቃላችሁ? እንኪያስ ይላል። ምን ለምናዎቹ ይላል። እግዚአብሔር እንኪያስ ቀንና ሌት ወደ እርሱ ለሚጮሁ ለሚታገሳቸው ለምኖቹ? ለምርጦቹ አይፈርድላቸውምን? አንቺ፣ አንተ፣ እኔ፣ እያንዳንዳችን በእግዚአብሔር ዓይን ፊት እግዚአብሔር ምን አድርጎናል? በክርስቶስ ኢየሱስ በኩል ምን አድርጎናል? መርጦናል። እኛ እግዚአብሔርን እናውቀዋለን በክርስቶስ በኩል፣ እሱ ደግሞ እኛን ያውቀናል። ይቺ ሴት ከዚህ ሰው ጋር ያላት ግንኙነት ምንም ግንኙነት የላትም። በየቀኑ ግን እየሄደች ፍረድልኝ ነው በቦታው ስለተቀመጠ። እዚህ ላይ ግን ሲናገር እንኪያስ ለምርጦቹ ለጠራቸው፣ ራሳቸውን ሳይሆን ራሱ ለጠራቸው፣ ማንም ሳይጠራው ወደ ክርስቶስ የመጣ ሰው የለም። እዚህ ቤት ጌታ በመንፈሱ ሳይጠራው ወደ እሱ የመጣ ሰው የለም። እያንዳንዳችን ተጠርተን ነው ወደ እሱ የመጣነው። ጥሪ ደረጃ ቢኖረውም ሕይወታችን ወደ እሱ አሜን ብለን ሕይወታችን ለመስጠት ተጠርተን ነው የመጣነው። ለጠራቸው፣ ለሚያውቃቸው ለእነሱ አይፈርድላቸው? ስንቶቻችሁ ናችሁ የማታውቁትን ሰው ችግር ግጥም ብሎ ችግር ገጥሟችሁ የማታውቁትን ሰው በ1,000 ብር በጣም ቸግሯችሁ ሄዳችሁ የማታውቁትን ሰው እባክህ ተቸግሬያለሁ፣ በሞትና በሕይወት መካከል ነው ያለሁት፣ 1,000 ብር ያስፈልገኛል። ተውት፣ 1,000 ብር፣ 100 ብር በሉት አይደለም ብላችሁ ብትሉት ምን ይላችኋል? እ? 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 አልሰማም። አይ የት ያውቃል ነው የሚለው። ምንም ጥያቄ የለውም። ምን ብሎ ነው የሚሰጣችሁ? አያችሁ፣ ህብረትና ግንኙነት ሁሌ ካፒታል ነው። ከሰው ጋር ወዳጅነት ስታደርጉ ምን እያደረጋችሁ ነው ታውቃላችሁ? ማለት እንካ በንካ ባይሆንም ወዳጅነት ሁል ጊዜ ምንድን ነው? Deposit የምታደርጉት ነገር እኮ ነው። ስለዚህ ያን ሰው ምን ታደርጉታላችሁ? ታውቁታላችሁ። ካወቃችሁት አንድ ቀን ለሚያስፈልጋችሁ ወዳጄ መጥቷል ብላችሁ ያ ይናገር የለም አንድ ቦታ ላይ ወዳጄ መጥቷል፣ ስለዚህ ማቀርብለት የለምና ምን ስጠኝ፣ እንጀራ ስጠኝ። ማንም stranger ሂዳችሁ አትጠይቁ። Stranger ብትጠይቁ ምንድን ነው የሚያደርግ? ፊታችሁ ላይ ነው በሩን የሚዘጋው። እስቲ ሞክሩት፣ መንገድ ላይ ውጡና። ግን የምታውቁትን ሰው ወንድሜ ተቸግሬያለሁ ብሎ ቢል ካለው ያለውን ይሰጣችኋል። ከሌለው ደግሞ እንደው መንገድ ይፈልግላችኋል። ወይ ተበድሬ ላምጣልህ። ምርጦቹ ይላል። እንዴት እሱማ እንዴ ለእኔም አይመልስም። ግን እሱ የሚለው ምንድን ነው? Persistence ባለው መንገድ ጸልዩ፣ ጠይቁ። ለምርጦቹ እንዴት አይሰጣቸው? ይቺ ሴት ምንም ችግር የላት። ችግሯ እሷ እየሄደች መለመን ነው በየቀኑ። ዛሬም እንግዳ ናት፣ ነገም እንግዳ ናት፣ ነገም እንግዳ ናት። ግን ለመዳትና አንድ ቀን ሁሌ ወይ ጩኸቷ ያስጠላዋል፣ ወይ ደግሞ በቃ በቃ ታሳፍረዋለች። ያላ ደግሞ ፍረድልኝ ትላለች ሁሌ። በቃ ከዛ ነው የፈረደላት። እውቀት ኖሯት አይደለም። ጌታ ግን እኔና እናንተ ምኖቼ ናችሁ ይለናል። ምኖቼ ናችሁ? ምርጦቼ፣ አውቃችኋለሁ፣ የኔ ናችሁ እናንተ። እንዴት እናንተ ስትጮሁ ዝም እላለሁ? ይሄ ቃሉ ነው የሚላችሁ። እኔ ምንም እንዲመቻችሁ ብዬ አይደለም። ምርጦቹ ለምርጦቹ እንዴት አይፈርድላቸው? እሷ ግን በማያውቃት ዳኛ ፊት ነው። She never gave up። አያችሁ፣ ምሳሌ ነው የምንነግርህ። እንዲህ ከሆነ እናንተማ እንዴት በቀላሉ ቶሎ give up ታደርጋላችሁ? ሁለተኛ ይቺ መበለት ሁሌ መታ የምትጮኸው በሱ ፊት ምንድን ነው? ብቻዋን ነው የምትጮኸው። ጌታ እኔ ስጮህ ሲመልስ ለማን እንደሆነ ታውቃላችሁ? ለብዙ ሰው ነው የሚመልሰው። ለእሱ ለሚጮሁት አይፈርድላቸውምን? Plural አለም እንዴ? አይሰጣቸውምን? ምክንያቱም አንዳችን ስለ አንዳችን ስንማልድ እግዚአብሔር ምን ያደርጋል? የኔ ጉዳይ አንድ የከበደኝ ነገር ቢኖር እናንተ ስለ እኔ ትማልዳላችሁ፣ ትጸልያላችሁ። እግዚአብሔር መልሱን ሲመልስ ለማን መሰላችሁ? ለሁላችን ነው የሚመልሰው። አንድ ቦታ ስፍራውን አጣሁት። በጣም move የሚያደርገኝ ቃል አለ የዳዊት መዝሙር ውስጥ፣ አቤቱ ስለ እኔን ስለሚወዱ ስለ እኔ ስለሚጸልዩ እባክህ ጸሎቴን መልስ ይላል። ተው እግዚአብሔር ወይ ስለ እኔ እንኳን ባትመልስ፣ ስለ እኔ ግን የሚቃትቱና የሚማልዱ ብዙ ሰዎች አሉ። ስለ እነሱ ስትል እንኳን እግዚአብሔር ወይ መልስ ጸሎቱ። አያችሁ፣ አይፈርድላቸውምን? አይመልስላቸውምን? እኛ በቅዱሳን መካከል ነው ያለነው። አያችሁ፣ ምክንያቱም አንዳችን ከፍ ስንል አብረን እንወጣለን፣ አንዳችን ስንወርድ አብራችን እንወርዳለን። ምንም ጥያቄ የለውም። ይመስላችሁ ነው። ብቻችንን ከፍ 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 ብለን አንሄድም። አብረን ስንከብርም አብረን ነው የምንከብረው። አብረን ስንወርድም አብረን ነው። ለጊዜው ነው የሚመስለው፣ ለጊዜው ነው። አያችሁ፣ ግን አብረን ስንሆን ነው የሚያምረው። ስለዚህ አይመልስላቸውምን? ይቺ ግን ብቻዋን ናት ሁሌ። ጌታ ግን ያንዳችሁ ነገር የሁላችሁ ነገር ነው በእኔ ዘንድ። ለአንዱ ያደረገውን እግዚአብሔር ለእሱ ካደረገው እግዚአብሔር ለእኔ የሚያደርገዋል። እሱን ከረዳውማ እግዚአብሔር እኔንም ይረዳኛል። አንድ ጊዜ ፓስተር ደረጀ የሚሉት ከኦክላንድ ይሁን ከምን ድሮ church እያለ መጥቶ ሰበከ እና አንድ ቃል የተናገሩት ትዝ ይለኛል። እና ምን አለ እንግዲህ ምን እንደሆነ አላውቅም። እሱ ለእኔ ለደረጀ ታውቃላችሁ፣ እኔነቴን አውቀዋለሁ አለ። ለእኔ ካረገ በእውነት ለእናንተ ያደርግላችኋል አለ። ያደርግላችኋል ብሎ አረጋግጦ ሄደ። ምክንያቱም እኔ ልቤን አውቀዋለሁ አለ። ለእኔ ካረገ ለእናንተማ ያደርግላችኋል። እግዚአብሔር እንዲህ ነው የሚመልሰው፣ በህብረት ነው የሚመጣው። ምክንያቱም እግዚአብሔር አይፈርድላቸውምን ይላል። አይ ለሚታገሳቸው plural ነው። አይፈርድላቸውም፣ አይሰጣቸውም። ስለዚህ እኛ ብቻችን አይደለንም። ስለዚህ በጸሎት ምን አድርጉ? ሳታቋርጡ ምን በሉ? ጸልዩ። ሳትታክቱ ምን በሉ? ጸልዩ። ሶስተኛ፣ ይቺ ሴት የምትጮኸው ቅድም እንዳልኩት አመፀኛ ዳኛ ፊት ነው። እኔና እናንተ የምንጮኸው በማ ፊት ነው? ጽድቅንና ምሕረትን በሚወድ ጌታ ፊት ነው። አያችሁ፣ በጣም different አለ። እሱ ጽድቅና ፍርድ ሚዛኑ ነው። ዳዊት በመዝሙር ሲናገር የዙፋንህ መሰረት ይለዋል፣ ጽድቅና ምሕረት ነው ይለዋል፣ ፍርድ ነው ይለዋል። መሰረቱ ራሱ፣ ዙፋኑ ራሱ ያ rest ያደረገበት ቦታ ፍርድና ጽድቅ ነው ይለዋል። አያችሁ፣ እግዚአብሔር ፍርደ ገምድል አይደለም፣ ይራራል፣ ይፈርዳል። በእሱ ፊት ጮኻችሁ ሚዛኑን እግዚአብሔር አይመዝንምን? ስለዚህ ምን አድርጉ? ሳታቋርጡ ሳትታክቱ በእሱ ፊት ምን በሉ? ጩሁ። አያችሁ፣ ይቺ ሴት ግን የምትጮህ በማ ፊት ነው? ሲናገር እግዚአብሔርን የማይፈራ፣ ሰውን የማያፍር ድንጋይ ማለት እኮ ነው። ምንም penetrate ማድረግ የማይቻል አመፀኛ። እሷ እንዲህ ካረገች እናንተማ ምን ታረጋላችሁ? የኔን ልብ ምን ታረጋላችሁ? በቀላሉ ምን ታረጋላችሁ? ታሸንፋላችሁ። አይደለም እንዴ? እግዚአብሔር እኮ ያሸንፋል። ያዕቆብ እግዚአብሔር ምን አደረገው ይላል። ለያዕቆብ ሲናገር አንተ ከእግዚአብሔርም ከሰውም ታግለህ ምን አደረግከው አለው። አሸነፍክ። እያችሁ ከእግዚአብሔርም እና አንድ ቦታ ላይ እንደውም ሆሴዕ ላይ ነው መሰለኝ አልቅሶ በእንባ ለመነው ይላል። አጥብቆ ለመነው፣ እግዚአብሔርንም ሰውንም አሸነፈ። ስለዚህ ይቺ ሴት በአመፀኛ ዳኛ ፊት እንዲህ ከሆነች ፍርድና ጽድቅ የዙፋኑ መሰረት በሆነው በእግዚአብሔር ፊት ስንጸልይ እግዚአብሔር ጸሎትን ይመልሳል። ግን ልባችን ወደ ኋላ አይበል። አራተኛው ይቺ ሴት የምትጸልየው ሁል ጊዜ ምንም በሚላት ፊት ነው። ሁሌ ስትጸልይ ስትመጣ ፊቱ ሁሌ የተዘጋ ነው ለሷ። ግን ተዘጋም አልተዘጋም እሷም ትላለች ፍረድልኝ። እኔና እናንተ ግን ስንመጣ ዕብራውያን 4 ላይ ይናገራል። በመረቀልን በሱ boldly የሚያስፈልገንን ጸጋ ለመቀበል ወደ ጸጋው ዙፋን ምን እንበል? በእምነት ምን እንበል? እንቅረብ። እሱ ራሱ ምን ያደርገናል? በቃ welcome welcome። እስኪ ተመልከቱ ወንድም ወገኖቼ፣ ቤት አንድ ሰው ቤት ስትሄዱ ፊቱ ጥቁር ብሎ ክስክስ ብሎ በራፍ ላይ የሚቀበላችሁ ሰው ቤት ነው መሄድ የምትፈልጉት ወይንስ ገና ፋሲካ የሆነ በቃ ገና አላለም በቃ እንደው በቃ ስታው ደስ የሚላችሁ ሰው ቤት ነው መሄድ የምትፈልጉት? I don't know እናንተን፣ እኔ እዛ ቤት መድረስ አልፈልግም ግድ ካልሆነብኝ። አያችሁ፣ የሰው ፊቱ ነው። ከፊቱ ፊቱ ምን ሆነ ይባላል? ፊቱ ያንማ ማን አየው በኋላ ነው የሚመጣው። አያችሁ፣ ፊቱ ግን ይማርካል። አያችሁ፣ የእግዚአብሔር ፊት እንደ ፀሐይ ነው። ፊቱ ይማርካል። ለዚህ እኮ ነው ሳበኝ ካንተ በኋላ ሮጣለሁ። እሱ ራሱ እኮ ነው ያንን የሚጥለው። አያችሁ፣ ወደ እሱ እኮ እንመጣ ዘንድ በውስጣችን እኮ ያንን ጥሪ እኛ ላይገባን ይችላል። እሱ እኮ ነው። አያችሁ፣ ወደ እሱ እንድንመጣ። ይሄ ዳኛ ግን ምንድነው? ሁል ጊዜ ፊቱ ጥቁር ነው ለዚህ ሴት። ይቺ ሴት ግን ሆነም አልሆነም ግን አልለቀውም። ችግሬ ያስኬደኛል። አንዳንዴ ያንን face ከምናደርግ ከችግሩ ጋር ብንኖር ይሻላል እንላለን። እግዚአብሔር ግን ማንነታችንን ስለሚያውቅ የኔ ፊት ለእናንተ ምንድን ነው? ፀሐይ ነው። ኑ የሚያስፈልገንን ጸጋ ለመቀበል ወደ ጸጋው ዙፋን፣ የጸጋ እኮ ዙፋን ነው። አያችሁ፣ ወደ እሱ በእምነት እንቅረብ። አያችሁ፣ ተመልከቱ። ታዲያ እኛ እንደዚሁ privilege እያለን ምን እናደርጋለን? ብዙ ጊዜ እንታክታለን። ቅድም ብያችኋል። እርግጥ የሚታክተው ምናችን ነው? ምናችን ነው? ስጋችን ነው፣ መንፈሳችን አይደለም። መንፈስ ሁሌ ዝግጁ ነው። ግን ሁል ጊዜ የምንኖረው በዚህ በስጋዊ ዓለም ነውና መንፈስ ብቻውን አይገለጥም። መንፈስ በምንድን ነው የሚገለጠው? በስጋ ውስጥ ነው ዓለም። እንዴ ደባርቄን ታውቁታላችሁ? እንደ መንፈሴን የምታዩት ማንን ነው? ስጋዬን ነው። አያችሁ። ግን መንፈሴ በዚህ ውስጥ ነው የሚገለጠው። ምክንያቱም በቁሳዊ ዓለም ውስጥ ነው ያለነው። አያችሁ። መንፈሳችን የተዘጋጀ ነው ወይ መንፈሳችን ይደክማል። አያችሁ። ስለዚህ ጸሎት ሁል ጊዜ የሚያደርገው ጸሎት።